ጤና ይስጥልን ውድ የዘመንና ቴክኖሎጂ ፕሮግራም ተመልካቾቻችን፣ የተዝናናችሁ ቁም ነገር የምታገኙበት ዘመንና ቴክኖሎጂ ሳምንታዊ ፕሮግራም ተጀምሯል። አብራችሁን ቆዩ። ኢትዮ ቴሌኮም ከ connectivity አገልግሎት ባሻገር ያሉ የዲጂታል solution ኖች ላይ ትኩረት በማድረግ ግለሰቦችና ድርጅቶች የዕለት ተዕለት እንቅስቃሴዎቻቸውንና ቢዝነሶቻቸውን የበለጠ ውጤታማና ቀልጣፋ ለማድረግ ዘርፈ ብዙ ስራዎችን እያከናወነ ይገኛል። ሀገር በቀል ቴክኖሎጂዎችና ስራ ፈጠራን ለማበረታታትና ለመደገፍ ያለመ ኢትዮ ቴሌ ኢኖቬሽን ፕሮግራም የሚል initiative በመቅረጽ ለሀገራችን ጀማሪ የዲጂታልና የፋይናንስ ቴክኖሎጂ ቢዝነሶችና ባለሙያዎች ልዩ ልዩ ስልጠናዎችን በመስጠት እንዲሁም በ cloud ላይ የተመሰረተ digital solution እና በሞባይል ፋይናንስ ዘርፍ የተሰማሩ የፈጠራ ሀሳብ አመንጪዎችን በተለያዩ ምዕራፎች በመከፋፈል የፈጠራ ውድድሮችን ሲያካሂድ መቆየቱ ይታወቃል። በዛሬው የዘመንና ቴክኖሎጂ ፕሮግራም የሀገራችን ጀማሪ ቴክኖሎጂ መሰረትን ያደረጉ ቢዝነሶችና ባለሙያዎች የሚበረታቱበትን የኢትዮ ቴሌ ኢኖቬሽን ፕሮግራምን በተመለከተ ያሰናዳንላችሁን ፕሮግራም ወደ እናንተ እናደርሳለን።
የእኛ ፕሮጀክት ዘበኛ ይባላል። ድርጅታችን አይኦቴክ ሶሉሽን PLC ነው እና create ያደረግነው ዘበኛ የሚባለው ሶፍትዌር በኢትዮ ቴሌኮም innovation competition ላይ ከ400 ፕሮጀክቶች አንደኛ score ያደረግን team ነን ወይም ደግሞ ድርጅት ነን። የተለያዩ በጣም dense የሆነ ስራ ያላቸው፣ በጣም ጥሩ ጥሩ ስራ ላይ የሰሩ ድርጅቶች፣ startup ኦች ነበሩ መጥተው የነበሩት። እና honestly speaking አገራችን በዚህ ደረጃ በጣም technologically active የሆኑ startup ኦች፣ በጣም ወጣት የሆኑ visionary ዎች የሆኑ ሰዎች እንዳሏት ሁሉ ያወቅነው በዚህ ውድድር ነው።
ውድድሩ ያው ፈታኝ ነው። መጀመሪያ ላይ top 10 ከመግባታችን በፊት pitch አድርገን ነበር እና ዳኞቹ technical ም የሆነ product ኣችን ላይም የሆነ በተጠቃሚውም ዙሪያ ያለውን technical ም ያለውን ከዛ ደግሞ የኛም ጤና ላይ ስለሆነ ያለው በ law ደረጃ ያለውን regulation ደረጃ ያለውን ሁሉ well rounded የሆኑ ጀጆች ስለነበሩ በደንብ ፈታኝ እንዲሆንና ያው መጠየቅ ያለባቸውን ጥያቄዎች ጠይቀውን ነበር። ተወዳዳሪዎቹም ደግሞ የተለያየ product ነው ይዘው የመጡ።
በኢትዮ ቴሌኮም ኢኖቬሽን ፕሮግራም ላይ ማስታወቂያ እንደወጣ ድርጅታችን ግዙፍ ዲጂታል ሰርቪስ አፍሮሬድ የተባለውን digital product ኡን እንደ አንድ startup ሀሳብ ወይም idea ይዘን ቀረብን። በመጀመሪያው ዙር series of የሆኑ stage ኦች ነበሩት። ለምሳሌ ከ439 የሚደርሱ ተመሳሳይ innovative ሀሳብ ያላቸው ስራ ፈጣሪዎች የ solution envision ያደረጉትን አቅርበዋል። ከነዚያ መካከል አፍሮሬድ ይዞት በቀረበው ሀሳብ መሰረት የ preliminary የሚባሉትን stage ኦች አልፎ ኢትዮ ቴሌ ኢኖቬሽን ፕሮግራም ያዘጋጀውን ስልጠና ለመካፈል እድል አገኘን።
መጀመሪያ የኢትዮ ቴሌ ኢኖቬሽን ፕሮግራም ወደ ትግበራ ሲገባ እንግዲህ በዋናነት ለማሳካት ይዞ የተነሳው ዓላማ በኢትዮጵያ ውስጥ የሚገኙ የተለያዩ የፈጠራ ሀሳብ ያላቸው ሰዎች የስራ ባህል ክህሎትና ባህል ከማሻሻል አኳያ ማነሳሳትን እንዲሁም የሚያበልጽጉበትን ሁኔታ ማመቻቸት ነው። በተለይም ደግሞ ወጣቶች፣ የቴክኖሎጂ ባለሙያዎች እንዲሁም ጀማሪ የኩባንያዎች ማለትም startup ኦችን የተለያዩ ድጋፎችን በመስጠት በማህበረሰብ ውስጥ ያሉ የተለያዩ ችግር ፈቺ solution ኦችን ወደ ገበያ እንዲያመጡ እንዲሁም ከደንበኞች ጋር የገበያ ትስስር የመፍጠር ዓላማ ነው ይዞ የተነሳው ማለት ነው።
አሁን ሀገራችን ላይ በርከት ብሎ የሚስተዋለውን የመኪና ስርቆት እና የዚህ የ car theft የምንለውን ነገር ማለት ነው፣ እሱን ለማስቀረት በኢትዮጵያዊነት በብቸኝነት የተፈበረከ application ና ሶፍትዌር ነው። ይህ application አንደኛ web app አለው። Web app ምንድነው? ለድርጅቶች ነው የሚሆነው። ለ fleet management ለሚሰሩ ድርጅቶች አንደኛ ነዳጅ level ኣቸውን check ለማድረግ፣ ሁለተኛ fleet ኣቸውን more ለማስተዳደር የሚጠቀሙበት web app አለው። ሁለተኛ ደግሞ ለማንኛውም ሹፌሮች ወይም ደግሞ ማንኛውም መኪና ላለው ግለሰብ ደግሞ የራሱ የሆነ mobile application አለው፣ በአንድሮይድ እና በ iOS የቀረበ ማለት ነው። ይሄ application ምንድነው የሚሰራው? መኪናችን እንኳ በአጋጣሚ ከእጃችን ላይ ቢወጣ ወይም ደግሞ ቢሰረቅ በስልካችን አማካኝነት ተከታትለን መኪናውን በማቆም በ GPS አማካኝነት መኪናውን እየተከታተልን ያለበት ቦታ ላይ የምንደርስበት ሶፍትዌር ነው ማለት ነው።
አፍሮሬድ ሀሳብ አመንጪዎች ወይም የቴክኖሎጂ ፈጣሪዎቹ US፣ አንዱ US ነው፣ አንዱ ስዊዘርላንድ ነው።
በየሀገራቸው ከ15 ከ16 ዓመት በላይ በ US እና በስዊዘርላንድ ትልልቅ የቴክኖሎጂ firm ላይ software developer ሆነው ስላገለገሉ፣ ያለውን የውጩን experience ኢትዮጵያ ውስጥ ማምጣት ስለፈለጉና እንደ አጋጣሚ ደግሞ በኢትዮ ቴሌኮም በኩል envision የተደረገው ቴሌብር ይሄኛውን የ digital payment gateway ን እድል ስለፈጠረ ይህን ነገር ኢትዮጵያ ውስጥ በማምጣት አንደኛ የደራሲውን ችግር መፍታት አለብን የሚል ነው። ስለዚህ አንደኛ ደራሲ 100፣ 200፣ 300 ሺህ ብር አውጥቶ መጽሐፉን ሲያሳትም አንደኛ የባንክ ብድር ይወስዳል፣ መኪና ካለው ይሸጣል፣ ቤት ካለው በብድር ያስይዛል። እነዚያ መጽሐፍቶች ተሽጠው መልስ አይገኝም እና ክሳራ ነው። So ሙሉ በሙሉ የደራሲውን ወጪ ማስቀረት ነው። ሁለተኛ ደግሞ የኢትዮጵያን የስነ ጽሁፍ ስራዎች digitize ማድረግ ነው። ለምን ዲጂታል ኢትዮጵያ 2025 ከመጣ በኋላ ብዙ ነገሮች digitize እየሆኑ ነው ያሉት እና ከዚህም አንጻር የስነ ጽሁፍ ዘርፉም digitalize መሆን አለበት ከሚል አንጻር ማሳተም ነው።
ዊኬር በጤና ዙሪያ ቢሆንም ጤናና ቴክኖሎጂን ከመጀመሪያ ስለው እንደነበረው ጤናና ቴክኖሎጂን አንድ ላይ የሚያስኬድ company ስለሆነ የቴክኖሎጂም team አለን፣ የጤናውም team አለን። የቴክኖሎጂ team እና የጤናው team በጣም እየተናበበ እየሰራ ነበረ የዛን ሰሞን ላይ እና ከዛ በፊትም እየሰራ ነበር። የዛን ሰሞን ደግሞ ውድድሩን ለማሸነፍ weekend የለም፣ ማታ የለም፣ continuously እየሰራን ነበረ ይሄን ነገር ለማሸነፍ እና ጥሩ product በቃ ይዘን ለመውጣት ማለት ነው። Accessibility ወይም ደግሞ ተደራሽነት የጤናን ማለት ነው። በ WHO ጥናት መሰረት የ physician ለ patient ያለው ratio በጣም ዝቅተኛ ነው አሁን እኛ ላይ ማለት ነው። ስለዚህ ያሉትን ባለሙያዎች፣ ያሉትን ጤና ባለሙያዎች ተደራሽ ማድረግ ለሁሉም community ማለት ነው። ስለዛ ይህን accessibility affordable በሆነ ዋጋ ከየትም ቦታ ሆነው access ማድረግ እንዲችሉ ጤናን ማለት ነው።
በዋናነት እንግዲህ ጎልተው የታዩት ዘርፎች education ላይ፣ በ health ላይ፣ በ digital financial service ላይ፣ በ e-commerce ላይ፣ content service ኦች ላይ እና እንዲሁም የከተማ ልማቶችን የሚያዘምኑ solution ኦችን ይዘው ተገኝቷል ማለት ነው። መጀመሪያው የኢትዮ ቴሌ innovation ፕሮግራም ውጤታማ ነው ማለት ይቻላል። ከ400 በላይ ተወዳዳሪዎች መሳተፋቸው በራሱ ሀገሪቱ ላይ ያለውን ስራ ፈጠራ ባህል እና ተነሳሽነት ያሳያል። ከኢትዮ ቴሌኮም ይዞት ከተነሳው አኳያ ደግሞ የተለያዩ በቴሌኮም ዘርፍ ሊሰጡ የሚችሉ አገልግሎቶች እንዲሁም የደንበኞችን ችግሮች ሊቀርፉ የሚችሉ solution ኦች ታይተዋል ማለት ነው።
አሁን ላይ የአፍሮሪድ እና የኢትዮ ቴሌኮም partnership ያለውን content creator በየዘርፉ የሚችለውን እንዲጽፍና ያንን monetize በማድረግ ገንዘብ ማግኘት የሚያስችልበትን እድል መፍጠር የሚያስችል ሁኔታ ነው። ስለዚህ ከኢትዮ ቴሌኮም innovation ፕሮግራም በኋላ የሰራነው አንደኛ ሶፍትዌራችን ማዘመን ነው ወይም ደግሞ upgrade ማድረግ ነው። ከዚህ ቀደም የነበረውን paper based አሰራር ደራሲዎች ሽያጫቸውን የሚያዩበት ዕለታዊ፣ ሳምንታዊ፣ ወራዊ እና በየ3 ወሩ የሚያይበት dashboard build አድርገናል። System build አድርገናል።
የኢትዮ ቴሌኮም innovation ፕሮግራም ላይ ከመግባታችን በፊት ዘበኛ 2.0 የሚባል ወይም ደግሞ version 2 ነበረ ለህዝቡ እየሰጠን የነበረው ማለት ነው። ወይም ደግሞ ለተጠቃሚዎች እየሰጠን የነበረበት እሱ ላይ ነበርን። አሁን ከውድድሩ በኋላ በዘበኛ 3.0 ወይም ደግሞ version 3 develop እያደረግን almost 80% ላይ ደርሰናል። የእኛን ልዩ የሚያደርገው አገር ውስጥ ነው develop የተደረገው። Data sovereignty ን አንድ፣ ሁለተኛ ደግሞ ለኢትዮጵያውያኖች problem በኢትዮጵያውያኖች solve የተደረገ እንትን ስለሆነ ማለት ነው። ዘበኛ 3.0ን 80% ላይ ደርሰን almost develop አድርገን recheck ኦችን እያደረግን የምንገኝበት ነው። Plus ደግሞ እዚሁ light የሆነ የ hardware manufacturing፣ የ GPS manufacturing ኦችን እዚሁ ለመጀመር ጥናቱን ጨርሰን እያንዳንዱ ነገር just material ማሟላትና አንዳንድ ግብአቶችን ብቻ ማሟላት የሚቀርበት ደረጃ ላይ ነን ያለ ነው።
አሁን ላይ አዲስ የጨመርነው feature ማንኛውም ታካሚ ከየትም ቦታ ሆኖ ሆስፒታሎችን ቀጠሮ ማስያዝ እንዲችልና ወረፋን፣ መንገላታትን፣ የ patient ኦችን መጉላላት የሚቀንስ application ይዘን የመጣ ነው እና ከውድድሩ በኋላ እየሰራንበት ያለው አሁን ላይ ወደ ገበያው ይዘን እየገባን ያለ ነው። Advertisement ኦችን mainstream ላይ እያደረግን ያለ ነው እና አሁን testing ጨርሰን በቃ ሙሉ product ወደ ገበያው ገብቷልና መጠቀም ይችላሉ ከ Play Store ላይ አውርደው።
በዓለም ላይ የ digitalization ን እውን ከማድረግ አኳያ የ startup ኦችና ጀማሪ innovator ኦች ሚና ትልቅ አስተዋጽኦ አለው ይህም ከዚህም አኳያ እንግዲህ ወደ ሀገራችንም ስንመጣ ዘርፈ ብዙ በተለያዩ ሴክተሮች ዘርፈ ብዙ ችግሮች አሉ። ይህንን ችግር ደግሞ ሊፈቱ የሚችሉት እንግዲህ እነዚህን ጀማሪ startup ኦች እና ጀማሪ ድርጅቶችን ማበረታታት ያስፈልጋል ማለት ነው። ስለዚህ እንደ ኢትዮ ቴሌኮም ደግሞ ካለው የደንበኞች ብዛት፣ ካለው solution፣ ካለው የተደራሽነት digital solution እና enabling የሆነ platform ኦች አኳያ startup ኦችን አምጥቶ ደግሞ በተመሳሳይ መልኩ ወደ ገበያ ማምጣቱ እንግዲህ ኢኮኖሚው ላይ enabling role መጫወት ይችላል ማለት ነው።
የ GPS lease የሚያደርጉ ድርጅቶችን ከኛ ጋር አብረው partner up በሚያደርግ already API connect በማድረግ ከኛ already ያለውንም የ GPS እና የ fleet management device ኦቻችንን plus ደግሞ ሶፍትዌራችንም እንደዚሁ በ leasing በማከራየትና የተለያዩ branch ኦችን እዛ create በማድረግ የአህጉራዊ የሆነውንም ነገር አብረን ለመግባት አስበናል።
ሶስተኛ የወጣው ወይም የወጣችው ግዙፍ ዲጂታል ሰርቪስ PLC፣ ግዙፍ ዲጂታል ያ በሁለተኛ ደረጃ ይሄንን ፕሮግራም በማጠናቀቅ ተሸላሚ የሚሆኑት ዊኬር Integrated Health Network። መጀመሪያ ደረጃ ማለት ነው። ይህን ፕሮግራም ያጠናቀቁትና ተሸላሚያችን አዮቴክ ሶሉሽን PLC።
አንድ entrepreneur ሆኖ ወይም ደግሞ ስራ ፈጣሪ ሆኖ ሁሉም የሆነ problem ያያል፣ solution ይፈጥራል። ያንን solution እንዴት ገቢ ማስገኘት እችላለሁ ለራሴ እና ለሌሎች ሰዎች ደግሞ ስራ እንዴት መፍጠር እችላለሁ የሚለው ነው። So እንደ ስልጠናው ምንድነው ጥቅም የሚሰጠው? Entrepreneurship ን ያስተምራል። ከዛ ውጭ ደግሞ ያመጣነውን product እንዴት መሸጥ እንደምንችል ለማህበረሰቡ ማለት ነው። Solution ን ፈጥረሽ at least ለአንቺም ገቢ የሚያስገኝ፣ ሌሎችም ሰዎች ደግሞ ስራ እድል መፍጠር እንዲችል ማለት ነው። እንደ company ደግሞ ሳየው እኔ exposure አምጥቶልናል።
አንድ ኢትዮጵያዊ መጽሐፍ ሲገዛ market ላይ 1000 ብር፣ 600 ብር፣ 700 ብር የሆነውን መጽሐፍ በአንድ አስረኛ ቀንሶ ከ100 ብር በታች 100 ብር፣ 110 ብር ወይም ደግሞ 90 ብር ሊሆን ይችላል። ስለዚህ እዚህ ላይ ያሉትን የዋጋውን pricing አዲስ አይነት የ pricing scheme ያመጣበት ሁኔታ ያለ።
ኢትዮ ቴሌኮም contribution እንደዚሁ በቀላሉ ለመናገር honestly speaking ይከብዳል፣ ግን initiate አድርጎናል፣ generally አንቅቶናል ብንል ማጋነን አይሆንብኝም። የተለያዩ ስልጠናዎችን ወሰድን፣ ስለ product ኣችን በደንብ እንድናውቅም አድርጎናል ያ ስልጠና። ከዛ ስልጠና ካወጣን በኋላ ነው ወደ competition ኑ የሄድነው ማለት ነው። Competition ኑንም win ካደረግን በኋላ አሁን ከኢትዮ ቴሌኮም ጋር በዚሁ በሶፍትዌራችን አንድ ላይ ከ hardware ጋር ባለው product ኣችን አብረን ለመስራት almost finalize እያደረግን ነው ያለነው። It's big opportunity። እንደኛ አይነት startup ከኢትዮ ቴሌኮም አይነት በጣም ትልቅና እድሜ ጠገብ የሆነ ድርጅት ጋር አብሮ መስራት ራሱ በጣም ትልቅ ነገር ነው። So ያንንም achieve እንድናደርግ አድርገውናል። So platform ኡን create አድርገውልናል። So በዛ ለዛ በጣም grateful ነን።
በመጀመሪያው ዙር ላይ በቴሌብር እና በ cloud platform ኣችን ላይ የሚሰሩ solution ኦችን ነበር እንዲመጡ የጋበዝነው። አሁን ላይ ደግሞ ዓለም ላይ ከደረሰው ቴክኖሎጂ አኳያ ከሁለቱ በተጨማሪ ደግሞ e-commerce ላይም፣ artificial intelligence ላይም፣ cyber security ም ላይም፣ IoT ም ላይ የማህበረሰቡን ደግሞ አኗኗር ሊያሻሽሉ የሚችሉ content ና lifestyle service ኦች ላይ proposal ኣቸውን እንዲያስገቡ እድል ተመቻችቷል። ተወዳዳሪዎች እንግዲህ proposal ኣቸውን ከወዲሁ ready ሆነው እንዲያቀርቡ invite እናደርግ።
200,000 ብር እንደዚሁም ደግሞ ላፕቶፕ እና mobile device ን ጭምር ተሸልመዋል።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመነ ቴክኖሎጂ ፕሮግራማችን ላይ ቴክኖሎጂ ዘርፍ ላይ ያሉ ህይወታችንን በተለያየ መልክ የሚያቀልልን ለስልካችን application ኖች ሊሆን ይችላል፣ tips and tricks ወይም ለኮምፒውተራችሁ የተለያዩ ሶፍትዌሮች ወይም ድረገጾች ሊሆን ይችላሉ። እነዚህን ሁላ እዚህ ፕሮግራማችን ላይ እናያቸዋለን። አብሯችሁን ቆዩ። በዛሬ ፕሮግራማችን ላይ የምንመለከተው ሶስት ታዋቂ social media platform ኦች ናቸው። ቴሌግራም፣ ቲክቶክ እና ኢንስታግራም። እነዚህ ትልቅ social media platform ኦች በተለያየ መልክ አንዳንድ ጠንካራ ጎኖች አሉት። ከዛም በተጨማሪ አንዳንድ የተደበቁ ደስ ደስ የሚል feature ኦች አሉ።
ለእነዚህ ሶስት social media platform ኦች አንድ አንድ የተለያዩ unique የሆኑ feature ኦች ማንም ሰው የማያውቀውን እዚህ ፕሮግራማችን ላይ አሳያችኋለሁ። የመጀመሪያው social media platform የምንመለከተው ቴሌግራምን ነው። ባለፈው ፕሮግራማችን ላይ ጠቃሚ የሆኑ feature ኦች ተመልክተን ነበር። ግን አንዳንድ የተደበቁ feature ኦች አሉ፣ የእናንተን user experience በትንሹ የሚያሻሽል አለ። ይህንንም የምታገኙት የቴሌግራም setting ኣችሁ ውስጥ እንደገባችሁ chat setting አለ። እሱ ውስጥ እንደገባችሁ እንዳለ የ chat ኣችሁን experience እንዳለ መቀየር ትችላላችሁ። ይህም ማለት ምንድን ነው ብላችሁ ብትጠይቁኝ፣ አሁን የ chat box ኣችሁ አነስ እንዲል ከፈለጋችሁ ወይም ትልቅ እንዲሆን፣ color ኡን መቀየር ከፈለጋችሁ ወይም የ chat box ኡ curvature ኡ በጣም ወደ square እንዲሄድ ከፈለጋችሁ ወይም ክብ እንዲሆን color ኡን እንዳለ መቀየር ትችላላችሁ። ከዛም በተጨማሪ ትንሽ ወረድ እንዳላችሁ የቴሌግራም icon ኡ ራሱ የተለያየ template ኦች አሏቸው። ከዛ ውስጥ እናንተን character በደንብ የሚገልጸውን መርጣችሁ ሁሌ application ኑ ስታዩት የምትፈልጉት የቴሌግራም icon ማድረግ ትችላላችሁ። ሁለተኛው social media platform hidden feature ያለው እዚህ ፕሮግራማችን ላይ የምናወራው የቲክቶክ ነው። ቲክቶክ application ኑን እንደከፈታችሁ እንዴት comment እንደምታደርጉ ወይም ቶሎ ብላችሁ እንዴት comment ማድረግ የምትችሉት hidden feature ኦች አሉ። አንድ የቲክቶክ ቪዲዮ ስታዩ ቶሎ ብላችሁ quick reaction ወይም quick comment ማድረግ በምትፈልጉበት ጊዜ comment icon ኑን press እና hold በምታደርጉበት ጊዜ quick የሆኑ response icon ኦች ወይም emoji ዎች ያስቀምጥላችኋል። ስለዚህ comment section ውስጥ ሳትገቡ ቶሎ ብላችሁ የልብ ቅርጽ ሆነ የ like comment ወይም icon ኦች ቶሎ ብላችሁ መላክ ትችላላችሁ። ከዛም በተጨማሪ አዲስ feature ያመጡት comment section ውስጥ እንደገባችሁ በፊት text ብቻ ነው እዛ ላይ ልትጽፉ የምትችሉት ወይም emoji ዎች ብቻ ነው የምትልኩት። ከዛም አልፎ አሁን comment section ላይ የራሳችሁን ፎቶ የፈለጋችሁትን upload አድርጋችሁ እንደ comment ስር መላክ ትችላላችሁ። የመጨረሻው social media platform ዛሬ የማሳያችሁ የኢንስታግራም hidden feature በ chat box ኣችሁ ውስጥ ነው። ይህንንም ከአንድ ጓደኞቻችሁ ጋር chat box ውስጥ ኢንስታግራም ላይ chat በምታደርጉበት ጊዜ አንድ ለምሳሌ የእግር ኳስ icon ላካችሁ ይባል። ያ ጓደኞቻችሁ እሱን ኳስ icon እንደነኩት የራሱ hidden feature ያለው አንድ ውስጥ chat box ውስጥ game ይኖራል። ይህንን game እየተጫወታችሁ high score እየተበላለጣችሁ መጫወት ትችላላችሁ። ትላልቅ social media platform ኦች እንደ ቴሌግራም፣ ቲክቶክ፣ ኢንስታግራም እንዳሳያችሁ የተለያዩ የተደበቁ hidden feature ኦች አሉት። ይህም በተለያየ ጊዜ update ኦች ሲኖሩት እዚህ ፕሮግራም ላይ አዳዲስ የሚለውን ለእናንተ ቀድሜ አሳያችኋለሁ።
የተወደዳችሁ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው የዘመንና ቴክኖሎጂ ሳምንታዊ ፕሮግራማችን ይህንን ይመስል ነበር። ሳምንት በተመሳሳይ ሰዓት አዳዲስ ርዕሰ ጉዳዮችን ይዘን እንጠብቃችኋለን። እስከዚያው ድረስ መልካም ሳምንት ይሁንላችሁ።